ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት አልጫ ስጋ ወጥ ከድንችና ከካሮት ጋር አድርጌ እንዴት እንደምሰራ የሚያሳይ ቪዲዮ ነው እና ስጋውን እንደዚህ ረዘም አድርጌ ነው የከተፍኩትኝ በረጃጅሙ፣ ምክንያቱም ከካሮትና ከድንች ጋር ስለሆነ የምሰራው። ሽንኩርቱንም ሽርሚሪ አድርጌ ነው የከተፍኩት። እዚህ ጋር ነጭ ሽንኩርት ከትፌ አዘጋጅቻለሁ እና ቁንዶ በርበሬ አደርግበታለሁ። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ ሽንኩርቱና ስጋውን አብሬ አበስለዋለሁ። ከዚህ በፊት ቀይ ወጥ ስሰራ ሽንኩርቱና ስጋውን አብሬ ሳበስል ሽንኩርቱ አይበስልም ያላችሁኝ ያላችሁ፣ ሽንኩርቱ በጣም ነው የሚበስለው። ሽንኩርትና ስጋውን አብራችሁ ስታበስሉት በጣም ነው የሚበስለው። ስለዚህ ችግር የለውም እና የሽንኩርቱን ውሃ ጣዕም ወደ ስጋ ውስጥ ይገባና ጣዕሙ እንደውም ቆንጆ ነው እንጂ የሚያደርገው ሽንኩርቱ በደንብ ነው የሚበስለው። ምክንያቱም ከስጋው ጋር የሚበስላል፣ ከሁሉ ነገር ጋር አንድ ላይ ስለሆነ የምናበስለው ሽንኩርቱ አይበስልም ይፈጣል ብላችሁ ላላችሁኝ ሽንኩርቱ በደንብ ነው የሚበስለው እና ስለዚህ ምንም ችግር የለውም። ለዛ ነው ሽንኩርትና ስጋውን ሁሉ ጊዜ አብሬ የምጥደው። እሺ፣ አሁን እንደዚህ ውሃውን እስከሚጨርስ ድረስ አብስየዋለሁ። አሁን ዘይቱን እጨምራለሁ። ከዛ በዘይቱ ደግሞ አበስለዋለሁ። እሺ፣ አሁን ካሮቱን እጨምረዋለሁ። ካሮቱን ደግሞ አሁን አብሬ አበስለዋለሁ የተወሰነ ደቂቃ ማለት ነው። ሁሉም ውስጥ ጨው እንዲገባበት እንትኑ ካሮቱን ጨው ስኳር ስኳር እንዳይል ትንሽ ጨው ጨምራለሁ ከመጀመሪያ ሁል ጊዜ እንደማደርገው ማለት ነው። እና እርዱን ጨምራለሁ። እሺ፣ አሁን እንደዚህ አብስየዋለሁ። አሁን ነጭ ሽንኩርቱን እጨምራለሁ። አንድ የሻይ ማንኪያ ነጭ ሽንኩርት። በመቀጠል ድንቹን ጨምራለሁ። ነጭ ሽንኩርት አሁን የጨመርኩትኝ በኋላ ላይ እንዳይቃጠልብኝ ስንትን ስላልኩ ነው ካሮቱን ሳበስል። ስለዚህ አሁን ድንቹን ጨምራለሁ። እሺ፣ ውሃ ከመጨመሪያ በፊት አሁን ድንቹን ደግሞ አበስለዋለሁ አብሬ። እሺ፣ አሁን እንደምታዩት በደንብ በስሏል። አሁን ውሃውን እጨምራለሁ እና ትንሽ ጥብስ እንጨት ጨምርበታለሁ። አጥቤ። እሺ፣ በመቀጠል ቁንዶ በርበሬውን አደርጋለሁ። አሁን ክድን አድርጌ እስከሚበስል መጠበቅ ነው ማለት ነው።
እሺ፣ አሁን በደንብ በስሏል። ቅቤና ቃሪያ ጨምሬ ማውጣት ነው። እሺ፣ ይኸው እንደምታዩት ይሄን ይመስላል። እንደዚህ ያምራል። በደንብ በጣም ነው የሚጣፍጠው። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ። Thank you for watching. Bye.